ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ በመላው ዓለም የምትገኙ የኮኪቲው ቤተሰቦች እንዴት ዋላችሁ? እንዴት ከረማችሁ? በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬ እንግዲህ አንድ እህታችን ታሪካን ለማካፈል እንሆ ብላ መታለች ማለት ነው። ውድ የተከበራችሁ የኮኪቲው ቤተሰቦች ሀሳቡን አዳምጣችሁ ከጨረሳችሁ በኋላ ሀሳብ አስተያየታችሁን comment ላይ ለእሷ ይጠቅማል የምትሉትን አደራ አስፍሩላት፣ ሀሳብ ስጧት። እህታችን እጅግ በጣም ሀሳብ ትፈልጋለች ከእናንተ ማለት ነው። እንግዲህ በህይወታችን ውስጥ በስደት ስንኖር፣ በተለያዩ ሀገር ስንኖር ብዙ አይነት ችግሮች ይገጥሙናል። ይሄን ችግሮች ደግሞ የማያልፍ ነገር የለም። ለሚያልፍ ነገር ደግሞ የማያልፍ ነገር ህይወታችን ላይ ማድረግ የለብንም ብዬ አስባለሁ። የማያልፍ ነገር የለም በዚህ ምድር ላይ ሁሉም ያልፋል። ስለዚህ መታገስና ያንን ችግር ተቋቁሞ ማለፍ ራሱ እግዚአብሔር አንድ ፈተና ነው የሚሰጠን። ያንን ካለፍን ለሌላ በረከት ያጨናል ብዬ አስባለሁ። እና እቺ እህታችን ምን ትላለች እንግዲህ አነብላችኋለሁ፣ እሷ የላከችልን ታሪክ ማለት ነው። ሰላም እህቴ እንዴት ነሽ? ደህና ነሽ ሆይ? አለሁ እኔ እግዚአብሔር ይመስገን። የምኖረው ጆርዳን ነው። ከዚህ በፊት የምኖረው አዲስ አበባ ነበረ። ያንቺን ቻናል ላየው የቻልኩት አንድ ወዳጄ አዲስ አበባ የሚኖር እስኪ ይህንን በስደት ያለውን ተከታታይ ይሆን ከጠቀመሽ ብሎ share አደረገልኝ። እውነት ለመናገር የተለያዩ ስደት ላይ ያለውን ነገር ስትሰሪ አየሁኝ። ቪዲዮሽንም በደንብ ተመለከትኩ። ካየው በኋላ በተለይ አረብ ሀገር ላይ የሚደርሰው ስቃይ ብዙዎቹ ስታወሪና comment ሳነብ ብዙ ነገሮች አይዞሽ የሚሏት እህቴም ብዙ አየው። በተለይ ስለ ሳኡዲ ላይ መታ ችግር ደርሶባት ወደ ሀገር የተመለሰችው ስለ ኢማን የሰራሹ። ስለዚህ አሁን ምንድን ነው የደረሰባት? ከዚህ ተከትሎ አነብላችኋለሁ ማለት ነው። እህቴ እንዳልኩሽ ቪዲዮችሽን በጣም አየሁኝ። አሁን ግን እኔም እገዛ ያስፈልገኛልና ወደ አንቺ ምናልባት ለተመልካቾች አቀርበሽላቸው ይሄንን አይተው ሀሳብ ከሰጡኝ ትላለች እቺ እህታችን። እኔ አዲስ አበባ ስኖር የምዋደው ፍቅረኛ ነበረኝ። ያ ፍቅረኛ እኔ እውነት ለመናገር ስደት ለመሄድ ሀሳቡ አልነበረኝም። ጥሩ ጊዜ ነበር የምናሳልፈው ትላለች እህታችን። እያሳለፍን እያለን ግን እኔ በፍጹም እሱን ከማፍቀርና ከመውደድ ውጪ ቤተሰቦችም ጥሩ ኑሮ የምንኖር ለስደት የሚያበቃ ሀሳቡ ምኑም አልነበረኝም። ትምህርቴን በስርዓት ተምሬ እንደ ማንኛውም ሰው ጨርሼ ስራ መፈለግ ነበረ አላማዬ። ነገር ግን ይሄ እጮኛ ብዬ ያስኩት አንድ ቀን ጠራኝና ለምንድን ነው እንደ ሌሎቹ አረብ ሀገር ሄደሽ የማትሰሪው ብሎ ሀሳብ አመጣልኝ። እንዴ እኔ ልሄድ አልችልም አረብ ሀገር፣ ምንስ ጎሎብኝ፣ በምችለው እዚህ ሰራለሁ ብዬ አልኩት። ከዛ በዚሁ እየተከራከርን እያለን ሳምንታት ቆጠሩ። ከዛ ግን አንድ ቀን በቴሌግራም እጅግ የሚያስደነግጥ ቪዲዮ ተላከልኝ ትላለች እህቴ። ከዛ ያንን ቪዲዮ ሳይ ውስጤን መቋቋምም መቆጣጠርም ብቻ እንዴት ልበልሽ ምድሩም ሰማዩም ነው የዞረብኝ። እሱ ለካ የእርቃን ቪዲዮ ይዞብኛል ትላለች። ከዛ በኋላ አሁን እንዳልኩሽ ወይ ገንዘብ ትሰጭኛለሽ ወይ አረብ ሀገር ሄደሽ ሰርተሽ እንለወጣለን፣ እዚህ ቁጭ ብለሽ ምን ትሰሪያለሽ አለኝ ትላለች እህታችን። ምንም አማራጭ የለኝም እሺ ብዬ ቤተሰቦችን በግድ አሳምኜ ወደ ጆርዳን ተጓዝኩ ትላለች እቺ እህታችን። ከሄድኩኝ አመት ሞላኝ። እህቴ አመንሽም አላመንሽም የ8 ወር ደሞዜን ለሱ ነው የላኩት። ምንም ነገር እጄ ላይ የለም። አሁን መረረኝ፣ ግራ ገባኝ። ምን ላድርግ? እኔ አፍቀርኩት እንጂ በዚህ ሰው የሚመጣ በዛ የተነሳ ሁሉም ወንድ አንድ እየመሰለኝ ሕሊናዬ በቃል እንጂ ምንም ነገር አያስብም። አሁንም ያስፈራራኛል። ይሄን ቪዲዮ እለቅብሻለሁ እያለ 8 ወር እየሰራው ያለሁትን የስደትን ስራ ድካምን ታውቂዋለሽ፣ ልነግርሽም አልችልም። በጣም በከባድ ሁኔታ ነው እያሳለፍኩ ያለሁት። ስለዚህ ይህ ሰው ቪዲዮውን ሁሌ እያስፈራራኝ የ8 ወር ደሞዜን ተቀብሎኛል ያለ ምንም ርህራሄ። ቤተሰብ ምን ሆነሻል ወይ የሆነ ነገር አትልኪ ወይ ደግሞ የሆነ ነገር ሰርተሽ አትገቢ እያለ አንድ አመት ሞላሽ እያለ ቤተሰብ የሚጨቀጭቀኛል። አሁን ላይ ምንም በህይወት የመኖርም ተስፋ ቆረጥኩ። በይ እንግዲህ አሁን ምርጫው ያንቺ ነው እያለኝ እኔን ያስፈራራኛል። እንግዲህ ውድ ተመልካቾች የ8 ወር ደሞዝ እሱ ቁጭ ብሎ እሷን በእርቃን ቪዲዮ እያስፈራራ ይቀበላታል። ምን አይነት ህሊና እንዳለውም አላቅም፣ ብቻ ከባድ ነው። በዚህ የተነሳ አሁን ላይ ምን ላደርገው? ምን ትመክሩኛላችሁ? እባካችሁን ሀሳብ አስተያየታችሁን አስቀምጡልኝ። እኔ ማበዴ ነው ትላለች እህታችን። ስለዚህ ውድ የተከበራችሁ በመላው ዓለም የምትገኙ የኮኪቲው ቤተሰቦች ይችን ልጅ እንግዲህ እንዳዳመጣችሁት ነው። እባካችሁን ሁላችሁም ሀሳብ አስተያየታችሁን በ comment ላይ አስቀምጡላት። ያስፈልጋታል፣ ታነባለች፣ እርግጠኛ ነኝ። እኔ እንደ ሀሳብ የምለው ይሄ ማድረጉ አንቺ ያፈቀርሽ ማፍቀር ደግሞ ኃጢአት አይደለም። ነገር ግን እሱ በዚህ ጀግንነት መስሎት ይሄንን ያደረክ የጊዜ ጉዳይ እንጂ ፍርዱን ታገኘዋለክ። እኔ እህቴን እምላት የሆነ ጊዜ ይሄ ነገር ቢሆን ባይሆን ራስሽን ማሳመን አለብሽ። በፍጹም የለፋሽበትን ለፊሽን ድካምሽን ከዚህ በኋላ መላክ የለብሽም፣ መስጠትም የለብሽም። ልጁ ከቻለ የሚጠየቅበት መንገድ የምናዋራው መንገድ ካለ ልጁን የመጠየቅ ግዴታ አለበት። እህቴ የማልፍ ነገር የለም። ከዚህ በኋላ ስለ እውነት አትላኪለት። ቪዲዮ ነው የሚያስፈራራው። ምንም አንቺ ከህዝብና ከዓለም የተለየ ነገር አንቺ ላይ የለም። ይህ ያደረገው እሱ ነው። የሚጠየቅበትም የሚኮነንበትም ፈጣሪ ፊት ለፍርድ የሚቆምበት እሱ ነው። ይሄንን እያደረጋችሁ አንዳንድ ግለሰቦች ጀግንነት መስሏችሁ ሴቶችን በዚህ መልኩ የምታጠቁና እንትን የምትሉ የጊዜ ጉዳይ እንጂ አንድ ቀን እናንተ መውደቃችሁ አይቀርም። እናንተ ሁሉንም ወንዶችም አትወክሉም። ስለዚህ እንደዚህ ያሉ ሰዎች ከቀልባችሁ ተመለሱ። እህቴ እኔ የምልሽ እንደ አንድ ሀሳብ እንደ አንድ ግለሰብ ከዚህ በኋላ አትላኪለት። የመጣውን ሁሉ እቀበላለሁ፣ ለመቀበል ዝግጁ ሁኚ። ያለውን ነገር ደግሞ ከጎንሽ ነን። እኔ በምችለው ተመልካቾችም ሀሳብ አስተያየት ይጽፉልሻል። አስባችሁታል? የ8 ወር ደሞዝ ጆርዳን ላይ ደክማ ለፍታ እንዴት እንደሚደከም እንደዚህ አይነት ነገር እኔ እንጃ ብቻ ይከብዳል። እባካችሁም please በማታውቁት ሁኔታ እንደ አይነት ነገር ጥንቃቄ ያደርጉ። በቃ ጥንቃቄ እናደርግ። እኔ እንጃ ማንን ነው የምናምነው? እህቴ አይዞሽ አይዞሽ፣ የማያልፍ ነገር የለም፣ ያልፋል። ውድ ተመልካቾቼ አሁንም በድጋሚ የምላችሁ ሀሳብ አስተያየታችሁን አስቀምጡላት። ለኮኪቲዩብ አዲስ የሆናችሁ subscribe፣ share እያደረጋችሁ ቤተሰብ ሁኑኝ። ሀሳብ እየሰጣችሁኝ በርቺ፣ ጠንክሪ ለምትሉኝ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ።